በኢትዮ ኢንጂነሪንግ ግሩፕ የ manhole ክዳን ምርት ማምረት ተጀምሯል። ምርቱ በግሩፑ ስር በሚገኘው በኢትዮጵያ ፕላስቲክ ኢንዱስትሪ የተመረተ ነው። ይህ በኢትዮጵያ የተመረተው የ manhole መክደኛ ምርት በኢትዮ ቴሌኮም፣ ኢትዮጵያ ኤሌክትሪክ አገልግሎት፣ ውሃና ፍሳሽ ባለስልጣን፣ በኮንስትራክሽን እና ሪል ስቴት ዘርፍ ላይ ለተሰማሩ ተቋማት አገልግሎት መስጠት ይችላል። የ manhole ክዳን ምርት እነዚህ ተቋማት በመሬት ውስጥ ለሚቀብሯቸው መሰረተ ልማቶች የቀዳዳ ክዳን በመሆን የሚያገለግል ነው። በመላ ሀገሪቱ የሚገኙት እነዚህ የመሬት ውስጥ መሰረተ ልማቶች በከፍተኛ የውጭ ምንዛሬ ከውጭ ሀገር በሚገቡ የ manhole ክዳኖች ሲሸፈኑ ቆይተዋል። አሁን በኢትዮ ኢንጂነሪንግ ግሩፕ ኢትዮጵያ ፕላስቲክ ኢንዱስትሪ መመረት የጀመረው የ manhole ክዳን ምርት ግሩፑ ተኪ ምርቶችን ለማምረት የያዘውን ተልዕኮ መሰረት በማድረግ የተመረተ ነው። ከኦላ ትሬዲንግ ጋር በመተባበር በኢትዮጵያ ፕላስቲክ ኢንዱስትሪ የተመረተው የ manhole ክዳን በተመጣጣኝ ዋጋ ለገበያ እየቀረበ ይገኛል። ኢንዱስትሪው የታጠቀው ዘመናዊ ማሽን በብረት የሚመረተው ምርት በማስቀረት ከ fiber፣ resin፣ master batch እና wax የተባሉ ግብዓቶችን በመጠቀም እያመረተው ይገኛል። የ manhole ክዳኑ ከ sheet molding compound ጥሬ ዕቃን ወደ ግብዓትነት በመጠቀም የሚሰራ ነው። የአመራረት ሂደቱም ጥሬ ዕቃውን ወደ ማሽኑ በተሰጠው mold መሰረት ከገባ በኋላ ከ40 እስከ 46 ደቂቃ ቆይቶ ይወጣል። በአዲስ አበባ ዩኒቨርሲቲ የምርቱ የመሸከም አቅም የተፈተሸ ሲሆን እስከ 46.8 ቶን የመሸከም አቅም እንዳለው ተረጋግጦ በዩኒቨርሲቲው የምርቱ የመሸከም አቅሙን የሚገልጽ ሪፖርት ተሰጥቶታል። Made in Ethiopia በሚል ስያሜ በኢትዮጵያ ፕላስቲክ ኢንዱስትሪ እየተመረተ የሚገኘው የ manhole ክዳን ምርት የውጭ ምንዛሪን በማስቀረት ላይ ይገኛል። ኢትዮ ኢንጂነሪንግ ግሩፕ።